በዓለማችን ላይ ከ1 እስከ 5% የሚሆነው ህዝብ ከመጠን በላይ ማላብ ወይም hyperhidrosis ችግር ይሰቃያል። ከመጠን በላይ ማላብ ያለባቸው ሰዎች የዕለት ተዕለት ህይወታቸው ላይ እጅግ በጣም ትልቅ ተጽዕኖ ስላለ ሰውን መጨበጥ፣ ሰላም ማለት እንዲሁም ከሰው ጋር አንድ ላይ መኖር የመሳሰሉት ሌሎች ከትምህርታቸው ጋር ከስራቸው ጋር የተለያዩ ችግሮች ይገጥሟቸዋል። የስነ ልቦና ጫና እጅግ በጣም ትልቅ አሳድሮባቸዋል ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ዛሬ የምናወራው ስለ ከመጠን በላይ ማላብ ወይም hyperhidrosis የብዙ ሰዎች ችግር ስለሆነው ነው። ስለዚህ ርዕስ ያወራሁበት ምክንያት ከዚህ በፊት በሰራኋቸው ቪዲዮዎች ላይ ከመጠን በላይ ማላብ ብዙ ሰው ያው ስሪልን እንዲሁም ደግሞ ያው hyperhidrosis ያስቸግረኛል የሚሉ comment ኦችን አይቼ ነው። ስለዚህ በአጭሩ አቀርብላችኋለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ YouTube channel ላይን subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ሌሎች ቪዲዮዎች ይደርሷችኋል። የደውል ምልክት ከተጫናችሁ አብራችሁን ቆዩ። Hyperhidrosis ወይም ስለ ከመጠን በላይ ማላብ ከማውራታችን በፊት አጠቃላይ ሰውነታችን normal ማለት ጤናማ የሆነ ሰው በቀን ውስጥ እስከ ግማሽ ሊትር ላብ ያመነጫል በ24 ሰዓት ውስጥ ማለት ነው። ይሄ normal ነው። Exercise እንዲሁም ሌሎች እንቅስቃሴዎች በሚኖሩበት ሰዓት ላይ ደግሞ በሰዓት በሰዓት እስከ ሩብ ሊትር ወይም 250 ሚሊ ሊትር ድረስ የሚደርስ ላብ ይመነጫል ማለት ነው። ላብን የሚያመነጩት ቆዳችን ስር የሚገኙት ላብ አመንጪ እጢዎች አሉ። Sweat glands ይባላሉ። ብዙ አይነት sweat gland ኦች አሉ። ቁጥራቸው እስከ 5 ሚሊዮን ይደርሳል። ነገር ግን ብዙ ጊዜ የሚታወቁት ሁለቱ ናቸው። Apocrine እና eccrine gland የሚባሉ አሉ። Eccrine gland የሚባሉት በሰውነታችን ላይ ሁሉም ጋር ጸጉር ያለበት ቦታም የሌለበት ቦታም ተሰራጭተው የሚገኙ የላብ እጢዎች ናቸው። Apocrine gland ደግሞ የሚባሉት ጸጉር ያለበት ቦታ ብቻ የሚገኙና አንድ ቦታዎች ላይ specifically አንድ ቦታ መርጠው የሚገኙ ናቸው። Apocrine gland ብዙ ጊዜ ብብት ስር ይገኛሉ። ስለዚህ እነዚህ gland ኦች ወይም እጢዎች ከመጠን በላይ ላብ በሚያመነጩበት ሰዓት ላይ እጅግ በጣም ብዙ ላብ ይመነጫል። እንዲሁም ደግሞ በልብስ ላይ፣ ፊት ላይ፣ እጅ ላይ የመሳሰሉት ላይ ከመጠን በላይ ላብ ይታያል እና ትልቅ ተጽዕኖ የሚያሳድር ስነ ልቦና ጫናና የዕለት ተዕለት ህይወት ላይ ተጽዕኖ የሚያሳድር ችግር ነው ከመጠን በላይ ማላብ። ከመጠን በላይ ማላብ ወይም hyperhidrosis ሁለት አይነት ሊሆን ይችላል። Primary ወይም ደግሞ secondary hyperhidrosis ተብሎ ይከፈላል። Primary hyperhidrosis ያው በሕክምናው ነው ስሙ የሚባለው ምንድን ነው? ምክንያቱ የማይታወቅ ወይም idiopathic በቤተሰብ ሊኖር ይችላል። በቤተሰብ ካለ ያው ዘረመል ላይ ይገለጻል ማለት ነው። ልጅም ይኖረዋል። ስለዚህ ምክንያቱ ብዙ ጊዜ አይታወቅም እና primary hyperhidrosis ያለባቸው ሰዎች ብዙ ጊዜ አንድ ቦታ ብቻ ነው የሚታየው፣ ወይ እጅ ላይ ወይ እግር ላይ ወይ ደግሞ ብብት ላይ ወይም ፊት ከአንገት በላይ ፊትና የፀጉር ቆዳ ላይ ይሆናል። ሁለተኛው ደግሞ አይነት secondary hyperhidrosis ወይም ያው ምክንያታዊ የሆነ ከመጠን በላይ ማላብ ማለት ነው። ይሄ የውስጥ ደዌ ህመሞች፣ የተለያዩ ችግሮች secondary hyperhidrosis ን ያመጣሉ። ለምሳሌ እነዚህ የውስጥ ደዌ ህመሞች ስናይ የመጀመሪያው ምንድን ነው? የታይሮይድ ሆርሞን መዛባት ነው። የታይሮይድ ሆርሞን በሚዛባበት ጊዜ ከመጠን በላይ ማላብ ይኖራል። ብዙ ጊዜ ከመጠን በላይ ማላብ የሚኖረው ከፍተኛ የሆነ የታይሮይድ ሆርሞን መጠን በደማችን ውስጥ ሲገኝ ነው። ይህም hyperthyroidism ይባላል። ታይሮይድ ሆርሞን የሚያገለግለው ለተለያዩ የሰውነታችን ስርዓተ ዝውውሮችና የተለያዩ ሰውነታችን የሚያካሂዳቸውን ስራዎች ያፋጥናል። እንዲሁም ደግሞ ታይሮይድ ሆርሞን የሚመነጨው ከአንገታችን ጋር ያለችው የታይሮይድ እጢ የ butterfly shaped ወይም ቢራቢሮ ቅርጽ ያላት ከእሷ እጢ ነው ማለት ነው የሚመነጨው። የታይሮይድ ሆርሞን መዛባት አንዱ ምክንያት ነው። ሌላው መንስኤ ምንድነው? ከፍተኛ ሙቀት ሰውነታችን በሚኖርበት ሰዓት ላይ ወይም ትኩሳት ያላቸው ሰዎች ከመጠን በላይ ማላብ ይገጥማቸዋል።
ኢንፌክሽኖች ለምሳሌ በእኛ ሀገር የተለመደው የሳምባ ነቀርሳ ህመም በጣም especially ማታ ማታ ላይ ከፍተኛ የሆነ ማላብ ይኖራቸዋል። ስለዚህ የቲቢ ኢንፌክሽን የሳምባ ነቀርሳን መታከም ያስፈልጋል። ሌሎች ምልክቶችን ካሉ ዞር ብሎ ራስን ማየት ያስፈልጋል። ካንሰር፣ የተለያዩ almost ሁሉም የካንሰር አይነቶች ራሳቸውን በክብደት መቀነስ፣ በትኩሳት እንዲሁም ደግሞ ከመጠን በላይ ማላብ ይገልጻሉ። ስለዚህ ሌሎች ምልክቶች ካሉም ዞር ብሎ ራስን ማየት ያስፈልጋል። ሌሎች ህመሞች ደግሞ ከስኳር ህመም ጋር ሊያያዝ ይችላል። ምክንያቱም የስኳር ህመም የተለያዩ ነርቮችን ይነካል። ነርቭ ላይ ችግር አለው። ስለዚህ ነርቭ ደግሞ ችግር ካለ እነዚህ የላብ አመንጪ እጢዎች ላይ ችግር ይኖራል ማለት ነው። የተለያዩ የነርቭና የጡንቻ ችግሮችን ከመጠን በላይ ማላብን ያመጣሉ። ለምሳሌ Parkinson disease የሚባለው አለ። የመርሳት ችግር ከሰውነት መንቀጥቀጥ ጋር እና ያው ከመጠን በላይ ማላብ ጋር ሊኖር ይችላል። ስትሮክ ወይም በአንጎል ውስጥ ደም ዝውውር መቋረጥ እና የልብ ህመም ሲኖር፣ የተለያዩ ደግሞ መድኃኒቶች አሉ ከመጠን በላይ ማላብን የሚያመጡ። እዚህ ጋር የምታያቸው መድኃኒቶች ከመጠን በላይ ማላብን ያመጣሉ። እና ደግሞ hormonal ለውጥ በሚኖርበት ጊዜ፣ ለምሳሌ በእርግዝና ጊዜ፣ በ menopause ወይም በማረጫ ጊዜ እነዚህ ከመጠን በላይ ማላብ ምልክቶች ያው ሊኖሩ ይችላሉ ማለት ነው። ሌላው ከመጠን በላይ ማላብ ያው secondary hyperhidrosis የሚባለውን የሚያመጣው ከመጠን በላይ ጭንቀት ነው። አንድ ሰው አብዝቶ ሲጨነቅ፣ አብዝቶ ሲያስብ ከመጠን በላይ ማላብ ይከሰታል። ስለዚህ ጭንቀትን መቀነስ ያስፈልጋል። እነዚህን ካየን ብዙ ብዙ ሰው የሚገጥመው ምንድን ነው? Primary hyperhidrosis ነው ወይም አንድ ቦታ ብቻ የሚፈጠር ከመጠን በላይ ማላብ ነው። ይህም ያው ቅድም እንዳልኩት ምክንያቱ አይታወቅም፣ ከቤተሰብ ወይም ደግሞ በዘረመል ሊገለጽ ይችላል ያልኩት ነው። Primary focal hyperhidrosis አለ የምንለው መቼ ነው? አንድ ሰው ፊት ለፊት የሚታይ አንድ ቦታ ወይ ብብት ላይ ወይ እግር ላይ ወይ እጅ ላይ ወይ ከአንገት በላይ ላይ አንድ ቦታ ላይ ከመጠን በላይ ማላብ ኖሮት ሲደመር በትንሹ ለ6 ወር ያህል እነዚህም ይሄ ከመጠን በላይ ማላብ መኖር አለበት። በትንሹ ለ6 ወር፣ 6 ወር እና ከዛ በላይ መሆን አለበት። ተጨማሪም ሁለቱ የሚከተሉት ነገሮች መኖር አለባቸው። አንደኛ ምንድነው? በቤተሰብ ታሪክ ውስጥ ከመጠን በላይ ማላብ ያለበት ሰው ካለ፣ ሁለተኛ ነገር ደግሞ ምንድነው? ሲተኙ ከመጠን በላይ ማላቡ የሚቆም ከሆነ፣ ምክንያቱም በመተኛት ጊዜ የሚፈጠር ማላብ ከሌሎች የውስጥ ደዌ ህመሞች ጋር በብዛት ይገናኛል። ሌላው ነገር ደግሞ ምንድነው? የዕለት ተዕለት ህይወት ላይ፣ ስራ ላይ፣ ትምህርት ላይ ጫና ካሳደረ፣ ከዛ ደግሞ በሳምንት አንድ ጊዜ የሚመጣ ከሆነ፣ እድሜ ደግሞ ገደብ አለው። እድሜያቸው ብዙ ጊዜ ከ25 ዓመት በታች ያሉ ሰዎች ከሆኑ፣ እነዚህ ነገሮች ካሉ primary hyperhidrosis ወይም ምክንያቱ የማይታወቅ ከመጠን በላይ ማላብ አለ እንላለን ማለት ነው። ከመጠን በላይ ማላብ ያለበት ሰው መቼ ነው ጤና ተቋም መሄድ ያለበት የሚለውን ነገር ስናይ፣ አንደኛ ነገር መታከም ከፈለገ፣ ያው ብዙ ጊዜ ሕክምና ብዙ ጊዜ አያስፈልገውም። Primary ከሆነ ማለት የተወሰነ አካል ክፍል ላይ ብቻ ካለ፣ የዕለት ተዕለት ህይወትን ተጽዕኖ ካላሳደረ ሕክምና ብዙ ጊዜ አያስፈልገውም። ነገር ግን አይ መታከም ፈልጋለሁ የምትሉ ከሆነ የቆዳ ሐኪም ጋር ሄዳችሁ መታየት ትችላላችሁ። ሌላው ነገር ያው ቅድም እንዳልኩት 6 ወር እና ከዛ በላይ የሚቆይ ከሆነ፣ በሳምንት አንድ ጊዜ የሚመጣ ከሆነ፣ መድኃኒት እየወሰዳችሁ ያላችሁ ሰዎችም መድኃኒቶችን ተከትለው ከመጠን በላይ ማላብ ሊመጣ ይችላል። ስለዚህ ሐኪማችሁን ማማከር ይኖርባችኋል። እነዚህ መድኃኒቶች መቀነስ ወይም ደግሞ ማቆም እንደሚያስፈልግ ይነገራችኋል። በቀጣይ ደግሞ የምናየው ከመጠን በላይ ማላብ ወይም ደግሞ hyperhidrosis ሕክምና ነው። የመጀመሪያው ምንድነው? የአኗኗር ዘይቤን ማስተካከል ነው። Lifestyle modification የምንለው ማለት ነው። ማንኛውም ማላብን የሚጨምሩ ነገሮችና እንቅስቃሴዎች መቀነስ ወይም መተው ነው። የመጀመሪያው exercise ነው። ያው ከአካል ብቃት እንቅስቃሴ በኋላ በተደጋጋሚ ገላችሁ መታጠብ ሊያስፈልጋችሁ ይችላል። ማንኛውም እንቅስቃሴ መጨመር የላብ መጠንን ይጨምራል። እሱ አለ። ሌላው ነገር ምንድነው? የተለያዩ ምግቦች አሉ። ቅመማ ቅመም የበዛባቸው ምግቦች፣ በርበሬ የበዛባቸው፣ የሚያቃጥሉ ነገሮች ላብን ይጨምራሉ። እነሱን መተው ያስፈልጋል። ሌላው አልኮል የምትጠቀሙ ሰዎች አልኮል ባትጠጡ ይመከራል። ገላችሁን በቀን በቀን መታጠብ አለባችሁ።
እጅግ በጣም ወሳኝ ነገር ነው። ገላችሁን በቀን በቀን መታጠብ አለባችሁ። ጭንቀትን መቀነስ ያስፈልጋል። የጭንቀት መቀነሻ መንገዶች ቪዲዮ ሰርቻለሁ። ቪዲዮን እዚህ ጋር ያገኙታል፣ እሱም ማየት ይችላሉ። ወይም ደግሞ description ላይ አስቀምጠዋለሁ link ኡን። ይህን ቪዲዮ ስጨርሱ እሱም ማየት ትችላላችሁ። ስለዚህ ጭንቀት stress hormone የሚባሉትን ሆርሞኖች ስለሚያመነጭ እነዚህ ደግሞ ሆርሞኖች የላብ አመንጪ እጢዎች ጋር በመሄድ ብዙ ላብ እንዲያመነጩ ያደርጋቸዋል። ስለዚህ ጭንቀት መቀነስ እጅግ በጣም ወሳኝ ነገር ነው። እግራችሁን፣ እጃችሁን ወይም ፊታችሁን ከታጠባችሁ በኋላ በአግባቡ ማድረቅ ያስፈልጋል። ምክንያቱም እርጥብ ከሆነ በዛው ከቀጠለ ሽታም ይኖረዋል ወይም ደግሞ ሌላ ባክቴሪያ መጥቶ ኢንፌክሽን እንዲፈጠር ያደርጋል። ስለዚህ ስትታጠቡ ሁልጊዜ ማድረቅ ያስፈልጋል። ሰፋ ቀለልና ምቹ የሆኑ ልብሶችን መልበስ። እነዚህ ልብሶች እና ደግሞ የሚመቹ ካልሲዎች ከጥጥ የተሰሩ፣ ከተፈጥሯዊ material ኦች ነገሮች የተሰሩት synthetic materials ቢሆኑ ይመከራል። ጥጥ ሊሆን ይችላል። እነዚህ ልብሶች ከጥጥ ወይም ደግሞ cotton የተሰሩ ሊሆኑ ይችላሉ። ስለዚህ እርጥበቱን absorb ያደርጋሉ፣ ያው እንዲደርቅ ያደርጋሉ። ካልሲን በቀን በትንሹ ሁለት ጊዜ መቀየር ያስፈልጋል። እግርን ለማድረቅ ሌላው ያው ከጨርቅ ውጪ የእግር powder apply ማድረግ ትችላላችሁ። በ powder እግርን ማድረቅ። ጫማን መቀያየር፣ ብዙ ጊዜ የሚመከረው ጫማ leather ወይም የጥጥ ክፍት ቢሆን ጥሩ ነው። ዝግ ወይም ድፍን ጫማ ማድረግ ያው አየር እንዳይገባ ያደርጋል። ከመጠን በላይ ማላብን ያባብሳል። ስለዚህ ክፍትና ሰፋ ያሉ ጫማዎችን ማድረግ፣ ዛሬ ያደረጋችሁትን ጫማ ነገ አለማድረግ፣ ጫማ መቀያየር ያስፈልጋል። ሌላው ነገር ምንድነው? የውስጥ ደዌ ህመሞችን መታከም እጅግ በጣም ወሳኝ ነጥብ ነው። የውስጥ ደዌ ህመሞች የተለያዩ ቅድም ያልኳቸው አሉ። የነርቭ ህመሞች፣ የጡንቻ ህመሞች እንዲሁም ደግሞ የመገጣጠሚያ ህመሞች አሉ እና እነሱ ከትኩሳት ጋር ሊያያዙ ይችላሉ። በተዘዋዋሪ ደግሞ ከመጠን በላይ ማላብ ያመጣሉ። እነሱን የውስጥ ደዌ ሐኪም ጋር በመሄድ መታከም ያስፈልጋል። ለ primary hyperhidrosis ወይም ደግሞ ያው አንድ ቦታ ብቻ ያለ ከመጠን በላይ ማላብ ምክንያቱም የማይታወቅ በቤተሰብ የሚመጣ ከሆነ መታከም ከፈለጋችሁ በየቦታው ይለያያል። ለምሳሌ ብብት አካባቢ ያለ ከመጠን በላይ ማላብ የተለያዩ የሚቀቡ antiperspirant ወይም ላብን የሚቀንሱ የሚቀቡ መድኃኒቶች አሉ። እነዚህ መድኃኒቶች አንዱ እና እጅግ በጣም ጠቃሚ የሆነው ምንድን ነው? የ aluminium chloride፣ አሉሚኒየም ጨው ያላቸው ክሬሞች አሉ። ይሄም ደግሞ መድኃኒት ምስሉ ላይ እንደምታዩት aluminium hexahydrate ወይም ደግሞ aluminium chloride ከ6.25% እስከ 20% አለ። እሱን ማታ ማታ ላይ በደረቀ ብብት ላይ መቀባት ለአንድ ሳምንት ያህል፣ ከዛ ደግሞ በሳምንት አንዴ ያው እስኪድን ድረስ ትቀባላችሁ፣ በሳምንት በሳምንት ማለት ነው። እሱ አለ። ትንሽ የመቆጥቆጥና የማቃጠል ስሜት ሊኖረው ይችላል። ከሱ ጋር ያው መድኃኒት maybe የቆዳ ሐኪም ጋር ከሄዳችሁ ደግሞ መቆጥቆጡን የሚቀንስ የሚቀባ ከሱ ጋር አንድ ላይ ሊታዘዝላችሁ ይችላል። ሌላው አማራጭ ምንድን ነው? Botulinum toxin የሚባል አለ። ይሄ ያው ከባክቴሪያ ተዋሲያን መርዝ ያው የሚሰራ ነው። እነዚህን የላብ እጢዎች ብዙ ላብ እንዳይመነጩ ያደርጋቸዋል። በ injection መልክ ወይም በመርፌ መልክ በቆዳ ሐኪም ይሰጣቸዋል። እናንተ በራሳችሁ ያለ ሐኪም ትዕዛዝ ወረቀት የአሉሚኒየም ጨው ያላቸውን antiperspirant ክሬሞች እንዲሁም deodorant ኦች ያው መጠቀም ትችላላችሁ። ከዛ ውጭ ደግሞ የቆዳ ሐኪም ሊያደርገው ሊሰጣችሁ የሚችለው ሕክምና ምንድን ነው? Microwave thermolysis የሚባል አለ። ብብት ላይ ያሉትን ከመጠን በላይ ላብ የሚያመነጩትን የላብ እጢዎች እነሱን ያው ስራቸውን መቀነስ ወይም እጢዎቹን ያው ማጥፋት ስራ ማለት ነው። እሱ አለ። ሌላ የሚቀባ በሐኪም ሊታዘዝ የሚችለው topical glycopyrronium 2.4% የሚባል የሚቀባ መድኃኒት አለ። እሱ በቀን አንዴ ነው የሚወሰደው። ሌሎች ደግሞ እስከ ቀዶ ጥገናና የሚዋጡ ሌሎች መድኃኒቶች በሐኪማችሁ ሊታዘዝላችሁ ይችላል። ስለዚህ ክትትል ብታደርጉ እጅግ በጣም ጥሩ ነው። እጅ ላይ or እግር ላይ ያለ ከመጠን በላይ ማላብ አንደኛ የሚመከረው ምንድን ነው? አሁንም aluminium chloride ክሬም ነው፣ antiperspirant ነውና ይሄ ያው 20% aluminium chloride አለ። እሱን ቅድም እንደነገርኳችሁ በሳምንት ማታ ማታ በደረቀ ቆዳ ላይ። ከዛ ደግሞ ከዛ ቀጥሎ በሁለተኛው ሳምንት ጀምሮ ደግሞ በሳምንት አንዴ ወይም ሁለቴ apply ማድረግ ትችላላችሁ። ሌላው ሕክምና ለእጅና ለእግር ከመጠን በላይ ማላብ የሚሰጠው ያው botulinum toxin አለ፣ ቅድም እንዳልኩት በመርፌ መልክ በቆዳ ሐኪም። ሌላው iontophoresis የሚባል አለ። ይሄ ኤሌክትሪክን በመጠቀም የላብ አመንጪ እጢዎችን የሚጠፉበት መንገድ ነው። ሶስተኛው ደግሞ ከአንገት በላይ ያለ ከመጠን በላይ ማላብ ካለ ምንድን ነው የሚመከረው? አሁንም ያው የ aluminum chloride ጨው ያላቸው የሚቀቡ መድኃኒቶች ናቸው። እነሱ መቀባት ትችላላችሁ። ሌሎቹ አማራጮችም በቆዳ ሐኪማችሁ መሰረት የሚዋጥና የሚቀባ መድኃኒት ሊታዘዝላችሁ ይችላል። በስተመጨረሻም ለውጥ ከሌለ የቀዶ ጥገና ይደረጋል። ይሄ የቀዶ ጥገና maybe እጢዎቹ ማውጣት ሊሆን ይችላል፣ ወይም ደግሞ ነርቭን መቀነስ ስራ ሊሆን ይችላል ማለት ነው። እነዚህ የአሉሚኒየም ጨው ያላቸው መድኃኒቶች እድሜያቸው ለገፉ ሰዎች እንዲሁም ደግሞ ኩላሊት ድክመት ያለባቸው ሰዎች ላይ ጥንቃቄ መውሰድ ያስፈልጋል። ለነሱ ከመስጠታችሁ በፊት ሐኪም ማማከር አለባችሁ። ያው አይሰጡም፣ እናንተ መስጠት አትችሉም። ሐኪም ማማከር አለባችሁ። ጥንቃቄ ማድረግ ያስፈልጋል። አጠቃላይ ከመጠን በላይ ማላብ ይሄን ይመስላል የሰራሁት ቪዲዮ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ከመጠን በላይ ችግር ያለበት ወዳጅ ዘመድ፣ ጓደኛ ካላችሁ ለነሱ share አድርጉላቸው፣ ለነሱ ላኩላቸው። በራሳቸው at least ገዝተው የተለያዩ ክሬሞችና deodorant ኦችን ተጠቅመው እንዲሁም ደግሞ ከበስተጀርባ okay ምንድን ነው ያሉት፣ የውስጥ ደዌ ህመሞች ናቸው ያሉት ወይስ በቤተሰብ ስላለ ነው የመጣው ወይስ ምንድን ነው የሚለውን ነገር እንዲያውቁ ይጠቅማቸዋል። እና ደግሞ መንስኤው ማወቃችሁ ጥቅሙ ምንድን ነው? ለሕክምናው እጅግ በጣም ይረዳችኋል። ስለዚህ በውስጥ ደዌ ህመም ምክንያት እና በመድኃኒቶች ምክንያት ከሆነ እነሱ ነገሮች መስተካከል አለባቸው፣ መታከም አለባቸው። ምክንያቱም የማይታወቅ ደግሞ ከሆነ በቃ ያው የአኗኗር ዘይቤን እንዲሁም ደግሞ ያው የዕለት ተዕለት ህይወት ላይ ተጽዕኖ እንዳይኖር መድኃኒቶችን መውሰድ ያስፈልጋል ማለት ነው። ለእነሱ ላኩላቸው። ማንኛውም ጥያቄና አስተያየት ካላችሁ እታች comment ላይ አሳውቁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ዶክተር ሳራ ዮሐንስ ነኝ፣ family doctor። ሁላችሁንም እወዳችኋለሁ። ቻው።